ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም።
ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመር።
ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ።
ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው።
መለያ ለብሰው የሚጫወቱ ሰዎች አሉ። ኦርቶዶክሳዊ፣ አንዳንዴ ኦርቶዶክሳዊ የሚመስሉ፣ አንዳንዴ ወንጌላውያንን የሚመስሉ፣ አንዳንዴ ፖለቲከኛ የሚሆኑ።
እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው።
ና ግባና ጉድህን ስማ፣ ጉድህን ስማ። የጳጉሜን ወር ጉድ እስቲ ቁጭ ብለህ ስማ። ምን ምን ትሆናለህ? አትፈርስም እኮ፣ ብትሰማ እኮ ትጠቀማለህ brother።
ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት፣ ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop።
ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ በተከበረ ትዳር በጥሩ ሁኔታ እግዚአብሔርን አምልካ ነው ያለፈችው። የዘላለም ድንግልና የሚባል ነገር የለም።
በጣም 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 የሚደብር ነገር ነው። ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ኢዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልገው? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ?
ሳይመጣ እየመታሁት ስለሆነ ይንጨረጨራል ወንድሜ፣ በየቦታው ይንጨረጨራል።
ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው።
እኔ የምናገረው የማይለወጥ የእግዚአብሔርን ቃል
ሁሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም።
ትዝታው ሳሙኤል።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት።
እንዴት ነው እኔ ጴንጤ የምሆነው? እንዲሁ ምን እንዴት ብንቀይ
መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ።
ይህ ፖለቲካ እየሰራችሁ ነው።
የማታውቀው ዓለም አለ።
ውዳቂ ነው ብያለሁ። ኦርቶዶክስ ሆኜ ልሙት እኔ። መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ።
ክርስቶስ ስትሆን የሚገባህ ነገር አለ። አሁን ላትረዳው ትችላለህ።
ጴንጤ ውስጥ ብመጣው ምን አይነት እጣን ነው የሚሸተኝ? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው።
ነገር ግን ወደፊት በክርስቶስ አምነህ እዚህ የእግዚአብሔር መንፈስ ዓለም ውስጥ ስትጨመርና ስትገባ በሚደንቅ ሁኔታ የምትረዳው፣ እንኳን ነገሩኝ የምትለው ብዙ ጉዳይ።
ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬው ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነህ ብለህ እንደኔ መንቀሳቀስ ትችላለህ።
ሞጣ ወደ እግዚአብሔር ና፣ ወደ ክርስቶስ ና፣ ወደ ኢየሱስ ና። ኢየሱስ ይበጃል።
አንድ ነገር ልንገር። እኔ አንደኛ በ40 ቀኔ ነው ኢየሱስን የተቀበልኩት። እግዚአብሔር ክብር ይስፋው። እኔ በ40 ቀኔ ነው ኢየሱስን የተቀበልኩት። ጴንጤ አሁን ጅል መሆኑ የምታውቁት ሕፃናት ተዋቸው ወደ እኔ ይምጡ ይላል እግዚአብሔር። በጨረር ላይ ሸርተቴ የተጫወተ ኢየሱስ፣ በውሃ ላይ የተራመደ ኢየሱስ፣ አምስት ዓሣ አውጥቶ 12 መሶብ አትረፍርፎ በጋን ውሃ ሙሉ ብሎ እፍ ብሎ ሶስት ጊዜ ተንቀሳቀስ ብሎ እጅግ ኃይለኛ ጠጅ ያጠጣ ኢየሱስ፣ ወይኑን ያደመቀ ኢየሱስ፣ ቃና ዘገሊላ ላይ ተገኝቶ ምግብ እየበላ ሌላውን የባረከ ኢየሱስ እንዴት ሕፃናት ላይ አህዮች ያመሰገኑት ኢየሱስ፣ ድንጋዮች አፍ አውጥቶ የመሰከሩለት ኢየሱስ እኔን በ40 ቀኔ የተቀበልኩትን እንዴት አልቀበለውም? ተቀብዬዋለሁ። 40 ቀን ሆኖ እድሜ ስላልደረሰብህ አያውቅም የሚባል ነገር የለም። My friend, my friend፣ በ40 ቀኔ ነው የተቀበልኩት ኢየሱስ።
ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል።
ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የጌታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች $1000 ገጭቶት እኮ በቃ ይችን ፈልጊያታለሁ ነግሮኛል። ጥቁር ቀሚስ የለበሽ እንደዚህ አይነት ጋምቤላ ጫማ እንደዚህ የሆነ ምናምን እንደ አዳነች አበበ አይነት ካልሲ ያደርግሽ ተፈልገሻል። ረዘም ያለ ጌታ ፈቅዶታል እኔ ነኝ ብላ ነው የምትወጣው። Mood እኮ ነው።
በሰደፍ መታኝ። በሰደፉ ሲመቱኝ፣ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት።
ጴንጤን በጠቅላላ ይኸው ኃጢአተኛ፣ ሌባ፣ ዘራፊ የሚደበቅበት ነው።
መብራት አጥፍተው አዳራሽ ውስጥ ተገናኝተው በቃ መብራቱን ያጠፋሉ። እስሩ የቆመች በለስ የቀናውን ሁሉ ይይዛል ብሎ ማለት ነው። እኔ ደግሞ ሲሄድ የመጀመሪያ ቀን ስገባ እዛ ጊዜ በአንዲት አሮጊትና በአንዲት ወጣት ሴት መካከል ነው ወንበር እንደ ድንገት የተገኘልኝ። መብራቱ ቢጠፋ በለስ ቢቀና ከሁለቱ አንዱ መቼም ወደ አሮጊቱ አልዞርም፣ ወደ ወጣቲቱ ዞሬ እኔም አየህ ጨዋታው ላይ ይቀላቀል ነበር ማለት ነው። Bye bye የለም የለም።
ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል።
እያንዳንዳችሁ ኦርቶዶክስ ሆናችሁ ብትሞቱ ምርጫዬ ነው። ሰው ከሆናችሁ ኦርቶዶክስ ሁናችሁ ሙቱ።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው፣ ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል ፓርቲ ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች፣ ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለን ይህንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።